ስለሆናችሁ ከልብ እናመሰግናለን እና
ቅዱስ ሚካኤል።
ቤተሰቦቼ በደስታቸው መካከል ትንሽ ከበድ ያለ ነገር የገጠማቸው የሶፊያ ራሷን ስታ መውደቅና እንዲሁም ደግሞ የህመሟ ጉዳይ እጅግ በጣም አሳሳቢ ነው ሲል ኢንድና ናዲያ ሲናገሩ ነበር። እንዲሁም ደግሞ ዛሬ ከደስታቸው ለመታረቅ ከናዲያ ጋር ማለት ነው ነበር ምን ዋጋ አለው። እዚህ ጋር ደግሞ አቶ አላዛር እና እናቱ ሁለት ኮሜዲያኖች ይኸው ከቤት ተባረረ። ምክንያቱም ሄለን ትቼ እንዴት እዚህ ይቀመጣለሁ ይላታል። ልብሱን አስይዛ እንዴ ከበር ውጭ ይኸው እብድ አስመስላለች። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ የዛሬ ቪዲዮአችን የሚሆነው እንግዲህ ደስ የሚልም የሚያሳዝንም ነው ማለት ነው። ቤተሰቦች ቪዲዮን በ like እንድትጀምሩት ጋብዛችኋለሁ። ትናንት ከትናንት ወዲያ ዕለት እንግዲህ ሶፊዬን አይተናት ነበር። ደስ በማይል መልኮች ብቅ ብቅ እያለች ነበርና በዚህ መካከል ግን ያው እንደሚታወቀው ብዙ ጊዜ ሶፊያ ያማታል ግን ትደብቃለች ነው የሚሉት። በተደጋጋሚም ያው ልቤን ያመኛል ትላለች እና አንዳንድ ጊዜ ድምጾቿ ክትት የሚሉበት አጋጣሚ አለ። የሆነ ድክም የምትል ነገር በየቀኑ እያየናት ስንሄድ ግን የሆነ ቀን ብቻ ፈካ ብላ ከዛ በኋላ ግን ጠውልጋና የሆነ ኩስስ ብላ ነው የምናያት እና ይሄ ነገር ደግሞ ከጭንቀት ጋራ፣ ከመደበር ጋር፣ ከማልቀስ ጋራ፣ ከመናደድ ጋራ የሚመጡ በጣም በርካታ ነገሮች አሉ። ስለዚህ ሶፊዬ ራስሽን ብትጠብቂ ከምንም በላይ ጥሩ ነው፣ የተሻለ ነው ብዬ አስባለሁ። በቀደም ዕለት እንግዲህ ታውቃላችሁ የደረሰባትን ነገር፣ ጆሮዋ ላይ ተወግታለች፣ የሆነ ነገር ደርሶባት ተደብድባለች፣ በሴት ማለት ነው። እና በምን እንግዲህ እሷ ምን እንዳደረገቻቸው አይታወቅ፣ በምን እንደሆነ ብቻ እኔ ራሴ ሊገባኝ አልቻለም። እና እሷ ግን ያናደደችኝ ትንሽ ምንድን ነው እንደዚህ እንደዚህ ናቸው ብላ ይፋ ለማውጣቷ ይሄንን ወንጀልን እንደመደበቅ ያክል ነው የሚቆጠረው እንደኔ ማለት ነው። እና ጠላቶችሽ እነማን እንደሆኑ በይፋ ብታወጫቸው ለወደፊቱም ቢሆን ምንም አይነት ነገር ቢደርስብሽ እንኳን ከተጠያቂነት አያመልጡም እነሱ ማለት ነው ብታወጫቸው። እና ዛሬ ግን ደብቀሻቸዋል። በፍጹም መደበቅ አልነበረባትም። በዛ ላይ ደግሞ ከሴት ጓደኛ ከዚህ በኋላ አያስፈልገኝም ብላ ናዲያን በጣም አዝና አልቅሳ ነበር ወደ የሰራችው። ታረቁ ሲባል ግን ተጣልተው አይደለም፣ በነገራችን ላይ አልተጣሉም። ግን ያው ሶፊያ እኔ ጓደኛ የሚባል አልፈልግም ከዚህ በኋላ አልፈልግም ስትል፣ ናዲያ ደግሞ እጅግ በጣም የምትወዳት፣ በጣም አብዝታ የምትወዳት፣ ከእሷ ሌላ አዲስ አበባ ላይ ሌላ ምንም አይነት ጓደኛ የሌላት ብቸኛ ጓደኛዋ ናት ሶፊያ ለናዲያ ማለት ነው። እና ሶፊ ደግሞ ያው በርካታ ጓደኞች ስላሏት ሁሉም ተመሳሳይ መስሎባት ከዚህ በኋላ እኔ አያስፈልገኝም ማንንም ማመን አልችልም ብላ ነበር ማለት ነው። ስለዚህ በእሷ ቦታ ብንሆን ሀሳቧ፣ ውሳኔዋ ትክክል ናት። ግን ደግሞ ማን ነው ለአንቺ ጥሩ ሰው የሚለውን ደግሞ ማወቅ ይቻላል። ለይተሽ ከስርሽ የማይመቀኝ ምንም ነገር ሁኔታዎቻቸው ደስ የማይሉ ሰዎች እኛ እንኳን በርቀት እናያቸው ነበር እነማን እንደሆኑ። ከናዲያ ጋር ግን ጥሩ እንዲሁም ደግሞ ኢንድ ጥሩ ወንድምሽ ነው። በአሁን ሰዓት እነሱን ነው የማያቸው። እኔ ጆሲንም አላየውም ለምን እንደው ባላቅም ማለት ነው። እና እንግዲህ ያው ከታመመችበት ተነስታ በመነጋገር ህዝቡን በጣም እውነት ለመናገር እኔም በጣም ጨንቆኝ ነበር እና ዛሬ ያው በቃ እንደዛ ስላለቻት ይቅር ለማለት ተገናኝተው ነበረ። በጣም ደስ ብሏቸው ሁለቱም ማለት ነው። ግን እያመማት ነው የወጣችው ሶፊያ። ቪዲዮ እስኪያልቅ ድረስ አንዳንዴ የምናያቸው ቪዲዮዎች ላይ በጣም እያቃታት ነበር፣ ራሷን እየያዘች ነበር። ያው አንዳንድ ጊዜ ታማችሁ ከቤት ስትወጡ በተለይ ይዞርባችኋል ምናምን ነገር አይደል? በጣም ከባድ ነው ስሜቱ እና እንደዛ ነገር ሆኖባት ግን በመጨረሻ ራሷን ስታ ወድቃለች ማለት ነው። እና እኔ ግን እንደው ናዲያ የምትይዛት መስሎኝ ነበር። እንዴት ስትሄድ ምናምን በቀልም ብላ ነው የሄደችው። ልክ እንደ ባለፈው እንደ ሄለን አይነት አወዳደቅ ነው የወደቀችው። እንግዲህ ራሷን ይምታት አይምታት አላውቅም። ግዴታ ያው ሐኪም ቤት መሄድ እንዳለባት ነው የማውቀው። ያው እንደዚህ አይነት ነገር ሆነ ለመናገር በጣም ከባድ ነው። ልብ ህመም እንዳለባት ስትናገር ነበር በተደጋጋሚ። ግን ትናደዳለች፣ ታስባለች፣ ታለቅሳለች፣ ትጨንቃለች። ከነዚህ ደግሞ ራስ ምታት አለ፣ ጨጓራ ህመም አለ፣ ምግብ አለመመገብ ሲኖር ድካም፣ በጣም ብዙ ነገሮች ነው የሚመጡት ከዚህ ጋር። እና ለማንኛውም ግን እግዚአብሔር ይማርሽ፣ ፈጣሪ ከአንቺ ጋር ይሁን ሶፊዬ፣ ራሽን ጠብቂ እንላለን። ግን ያው በቀደም ትናንትና አንድ ቪዲዮ የሰራችሁ ነበር ስለ ማሪና ጉዳይ። በእነሱ ጉዳይ ባትሰሪ ራሱ እኔ በጣም ደስ ይለኝ ነበር። ምክንያቱም አንድ አክ ብለሽ የተፋሻቸውን ምራቅ አይመለሱም አይደል? አሁንም አንድ ሰው ቆሻሻዎችን አንዴ ከጣልሻቸው በኋላ ተመልሰሽ ቆሻሻ ለመሰብሰብ አትሞክሪ። በቃ ቆሻሻ ቆሻሻ ነው፣ ተጥሏል፣ ገምቷል።
አያስፈልግም ማለት ነው። እና እነሱ እንደፈለጋቸው ይጨማለቁ፣ እንደፈለጋቸው ይስሩ። ሲጀመር prank ነው፣ ድራማ ነው እየሰሩ ያሉት ማለት ነው። ቶፊቅና ማሪና ታውቃላችሁ ከአሁን በፊት ስንትና ስንት እንደውም የመጀመሪያዎቹ እነሱ ነበሩ እንደዚህ አይነት ነገር በመስራት ማለት ነው። እና ዛሬ ላይ ያው ምናልባት ከአንቺ ጋር case ስለነበረ ከዛ ጋር የተመሳሳይ መስሎን ሁላችንም ደንግጠን ነበር እንጂ ሁኔታው ግን እልም ያለ ድራማ ነው ማለት ነው። ወደ አላዛር ጋር ስመጣላችሁ ደግሞ አላዛርማ አሳቀን እኮ በጣም። ሐዋሳ ሄዷል ከነ ሙባረክ ጋራ እንዲሁም ደግሞ ከሄለን ጋር ሄደዋል ማለት ነው። እና ስለዚህ ዛሬ ሄዳለሁ ግን ሄለን አብራት ሄዳ እርግጠኛ አይደለም እንዴ? እርግጠኛ ያለው ነገር አላወራም፣ ግን ብቻ ሄዳለሁ ደብሮኛል ሲል ነው ማዘር ተናደደች ማለት ነው። አላደረም። አረ ሄዳለች ሄለን። ያው ሄለን ማነው ሐዋሳን ያለችው ያው እነሱ የሚኖሩበት እናታቸው ጋር ሄደው ነው። እሷ ደግሞ ማረፊያ ሆቴል ነው ያረፉት። እና እሄዳለሁ ሲል እንዴት ነው እዚህ ድረስ መጥቶ ይኸው ስንት ቀኑ ከመጣ ጀምሮ እኔ ጋር አድሮ አያውቅም፣ እኔ ጋር አድሮ አያውቅም። ለምን መጣ? ሂድ ኮተትን ይዘህ ብላ አንድ የተሰቀለው ልብስ ሁላ ከገመዱ ላይ ማለት ነው እያወረደ ፊቱ ላይ ጨዋ። በጣም ደስ ያለኝ ነገር ደግሞ ሙቤ ደግሞ አቃጣሪ አይደለ ሻንጣውን ይዞ ያውልህ ሂድ ብሎ ፊቱ ላይ ውርውር። በጣም ደስ የሚል ነገር ነበር። እና ያው ከቤት ልክ የሆነ እብድ አለ አይደል እብድ አስመስላ ከቤት አባረረችው። Prank አደርጋለሁ ብሎ ራሱ prank ተደረገ ማለት ነው። ቤተሰብ እና ደስ የምትል mother ነው ያለችው። ማን ነው አላዛር። ለማንኛውም ግን በጣም ደስ ብሎኛል እና ያው ሂድ ደበረኝ ቤት ይላታል። የመጨረሻ ነው በጣም የተናደደችበት ማለት ነው። ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበር። በስተመጨረሻ ከወደዳችሁት እንግዲህ like እንድታደርጉልን እጠይቃለሁ።